ሰራተኛውን እንደ ልጁ የሚያየው እንደ ልጇማ ብታያት ማለት ነው ደህና።
هنا بتقول okay ماما، ليش فتونا؟
አሁን ተስማምቼ ነው የምሰራው። ይኸው እሷም ከኔ ጋር ናት። እሷም ከእንደ ልጇ ነው የምታየኝ። ትወደኛለች፣ እኔም እወዳታለሁ። ደሞዜን በስነ ስርዓት ትሰጠኛለች። ፊቴ ላይ ያለው ማለት ያው ከፊትም የነበረ ነው። አሁን እዚህ ላይ ምንም ችግር የለውም። አሁን እኔ ማለት በሰላም ነው የምሰራው፣ ከሴትዮዋ ጋርም ተስማምቼ ነው የምሰራው። ምንም ችግር የለውም።
ከምንድን ነው የመጣብሽ የማዳትሽ?
እኔ በፊት የነበረ ነው እያልኩ አይደለ? እንደገና
በፊት ከምን ነው የመጣው? ለእኔ ከፀጉር ቤት ስራ ነበረች፣ ከሱ የመጣው ነው።
ግዴታ ፀጉር ቤት ስለምሰራ ነበር ብዬ ማለት አለብኝ?
واستخدام غير الأردنيين العاملين في المنازل.
ያው የቀልድ ነው። አሁን ሴትዮዋ ትሰጠኛለች፣ ግን በስነ ስርዓት ትሰጠኛለች። ደሞዜን ከሴትዮዋ ጋርም ደህና ነን፣ ሰላም ነው። አሁን ተስማምቼ ነው የምሰራው። ይኸው እሷም ከኔ ጋር ናት። እሷም ከእንደ ልጇ ነው የምታየኝ፣ ትወደኛለች፣ እኔም እወዳታለሁ። ደሞዜን በስነ ስርዓት ትሰጠኛለች። ፊቴ ላይ ያለው ማለት ያው ከፊትም የነበረ ነው። አሁን እዚህ ላይ ምንም ችግር የለውም። አሁን እኔ ማለት በሰላም ነው የምሰራው፣ ከሴትዮዋ ጋርም ተስማምቼ ነው የምሰራው። ምንም ችግር የለውም።
ከምንድን ነው የመጣብሽ የማዳትሽ?
እኔ በፊት የነበረ ነው እያልኩ አይደለ? እንደገና
በፊት ከምን ነው የመጣው? ለእኔ ከፀጉር ቤት ስራ ነበረች፣ ከሱ የመጣው ነው።
ግዴታ ፀጉር ቤት ስለምሰራ ነበር ብዬ ማለት
ማወቅ አለብኝ። እዚህ ሀገር ነው የደረሰብሽ ወይስ እዛ ሀገር ነው የሚለው ቢሆን ማወቅ ስለምፈልግ ነው።
ከበፊት የነበረ ነው እያልኩ እኮ ነው።
ጥሩ፣ ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴትዮሽ ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ?
አዎ።
Okay።
ተስማምተው ነው ቪዲዮ የቀረጹት። እሺ ፊቷ ተለብልቧል የምትሉ ደግሞ ፊት ስንት የሚያስለበልብ ነገር
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም እህቴ፣ እንዴት ነሽ? ተስማምተው ቢሆን እኛ ደስታችን አንችለው፣ በጣም ደስ ይለናል። ነገር ግን ተስማምተው እንዳልሆነ ከልጅቷ ፊት የምትረጂውና የምታነቢው ነገር አለ። ደስተኛ የሆነ ሰው እንደዚህ አይደለም። ተስማምተው እንደሆነ ደግሞ አንቺ በምን እርግጠኛ ሆንሽ? እሷ ስላለችሽ አረቦችን ማመን የለብንም። እሺ፣ ከፊት ለፊትሽ ሌላ ናቸው፣ ከኋላ ሌላ ናቸው። የእሷ እንዳለ ሆኖ እሷ አሁን ዝም ካልን ስለ እሷ ነገ ሌላ ማዳሞች ብዙ ነገር ያሰቡ ነገር ሊኖር ይችላል እህቶቻችን ላይ። በቃ አሰራታለሁ፣ አስፈጋታለሁ፣ ደሞዝ አልከፈላትም፣ ምን ታመጣለች የሚባል ነገር አለ አይደል? ይሄን ነገር ሌሎች እህቶቻችን ላይ እንዳይደርስ አሁን በእንደዚህ ተረባርበን ይሄን ነገር እንትን ካልን፣ ካጣራን፣ ካወቅን ሌሎች እህቶቻችን ላይ ምንም ነገር አይደርስም። ሲቀጥል ደግሞ ትበያለሽ፣ ትጠጫለሽ፣ ደሞዝ አልሰጥሽም አለቻት እንጂ ትበያለሽ፣ ትጠጫለሽ፣ ስራ አላሰራሽም አይደለም ያለቻት። ይሄ የምትወስጂው ነገር እሺ። ሲቀጥል ደግሞ ጥፋት ማዳም ላይ ብቻ ማድረግ የለባችሁም አልሽ። ታዲያ ማ ላይ እናድርግ? እሷ እኮ ናት አውጥታ ሚዲያ ላይ እየተናገረቻት ያለችው እንዴ። በግዴታ እንደሆነ እኮ ከልጅቷ የምትወስጂው ነገር አለ። እቺ ልጅ ያለ ቢያንስ ማለት ነው እንደዚህ መረባረባችን የቱ ጋር እንዳለች፣ ህጋዊ እንደሆነች፣ ህገወጥ እንደሆነች፣ ደሞዝ በስነ ስርዓት እንደሚከፈላት እንደማይከፈላት ማወቅ የኛ ግዴታችን ነው።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁን ያብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። በመጀመሪያ ቻናሌ አዲስ የሆናችሁ ቻናሌን like፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ ቪዲዮ በለቀኩ ሰዓት notification እንዲደርሳችሁ የደወል ምልክቱን በመጫን subscribe አድርጉ ማለት ነው። እንዲሁም ደግሞ ነባሮቹ ከልብ አመሰግናለሁኝ። ዛሬ ወደ ቪዲዮ እገባለሁ። እሱ ምንድን ነው? አንዲት ጆርዶን ያለች አበሻና ማዳም ናቸው ማለት ነው። እሱ ምንድን ነው፣ አንቺ እንደ ልጄ ስለማይሽ ደሞዝ አልሰጥሽም ምናምን እያለቻት ነበርና ليش ስትላት لأنه إنتي بنتي ምናምን ትላታለች እኔ ማለት ነው። እና እንደ ልጄ ስለማይሽ ብር አልሰጥሽም፣ ጥሩ ምኝታ ትተኛለሽ፣ ጥሩ ምግብ ትበያለሽ፣ እኔ እናትሽ ነኝ እያለቻት ነበረ ማለት ነው። እና በዛ ዙሪያ ላይ በጣም ብዙ ነገሮችን አይቻለሁ እኔ። እሷና እሷ ተስማምተው ነው የሚሰሩት የምትሉም አላችሁ ማለት ነው። አንደኛ ተስማምተው ቢሰሩ ኖሮ ልጅቷ ውስጧ ላይ ፊቷ ላይ የሆነ ፍራቻ አይታይባትም ነበር ማለት ነው። በጣም ውስጧ እንደፈራች ነው የምታስታውቀው ማለት ነው። በመቀጠል ደግሞ አረብ መቼም ቢሆን ምንም ቢወዳችሁ ወላሂ ማለት ነው የሆነ ስህተት ቢያዩባችሁ ልጃችሁ አይደለም በቃ እንኳን እንደ ልጃችሁ እናያችኋለን ሲሏችሁ የነበሩ የከረሙ ሰዎችና የሆነ ስህተት ቢያዩባችሁ እድሜ ልካችሁን ስህተት እንደሰራችሁ ነው። ያቺ 1 ደቂቃ ወይም የ2 ሴኮንድ ያጠፋችሁ ጥፋት በእነሱ ጋር በቃ የእድሜ ልክ ስህተት ነው በእነሱ ጋር ማለት ነው። እና አረብ መቼም ቢሆን መቼም እንወዳችኋለን ቢላችሁ አትሸወዱ። መቼም አይወዱንም አረቦች ማለት ነው። እኔ በራሴ ላይ የደረሰ ነገር ነው የምነግራችሁ፣ መሰለን አይደለም ሊሆንም ይችላል ብዬም አይደለም፣ የሆነ ነገር ነው የምነግራችሁ ማለት ነው። እና እሱ ምንድን ነው፣ እዚህ ቤት አሁን የምሰራበት ቤት እኔ 4 አመት ምናምን እየሆነኝ ሆኖኛል already። እና የሆነ አንድም ቀን እንትን ብሎኝ አያውቅም፣ አሞኝ አያውቅም። አልሐምዱሊላህ ረብል ዓለሚን። እና እረፍትም ብዙ ጊዜ አልወርድም። የሆነ ቀን አመመኝ እንደዚህ በአጋጣሚና በጣም አመመኝ፣ ደም ማነስ አሞኝ ምናምን ነገር ቀን አልሰራውም፣ ሙሉ ቀኑን አልሰራውም። ማታ ላይ ግን ምን ብትላይ ጥሩ ነው ግን ማለት ነው በጣም እንወድሻለን ምናምን። እነሱ ወታ ሲሳፈሩ ለራሱ እነሱ ሌላ ሀገር ሄደው 2 ወርም ይሁን አንድ ወርም ቆይተው ሲመጡ ሌላ ቦታ ስራ ገብቼ ተመልሼ እዚሁ ነው የምመጣው ማለት ነው። እና ግን አንድ ቀን ሳልሰራላቸው ብውል፣ አንድ ቀን ስላልሰራሁኝ ብቻ በቃ አንቺ ነገ ቤትሽ ሄደሽ ሲሻልሽ ትመጫለሽ ነው ያሉኝ ማለት ነው። እንደ ልጁ የሚያይ ሰው እንደዚህ አያደርግም ነበረ። እኔ ግን አረቦቹ ይወዱኛል ብዬ እንደዛ ውስጤ ሙሉ በሙሉ እንትን ብሎ አያውቅም። ለምን በቃ የእነሱ ፍቅር ዝም ብሎ ነው። ስራ ስትሰሩላችሁ ብቻ ነው። ስራ ካልሰራችሁላችሁ እናንተ ምንም አይደላችሁም። ሲጀመር እንደገና ደግሞ እኔ እናትሽ ነኝ ለምትለው እኛ እናት ፍለጋ አልመጣንም። እናትና አባት፣ አጎት፣ ዘመድ፣ አክስት ምናምን ፍለጋ አልመጣንም። ፍለጋ የመጣ ነው ብርና ብር ብቻ ነው። ኢትዮጵያን ቢሆን የምንበላው አላጣንም፣ የምንለብሰው አላጣንም፣ የምንተኛበት class አላጣንም። በቃ ካለን ላይ የተሻልን ሆነን ለመገኘት ብለን እንጂ የመጣ ነው። እነሱ እንደ ልጆቻቸው ስለሚያዩን ብቻ class የመስጠት ግዴታዋ ነው። የምንተኛበት class፣ የምንለብሰው ልብስ የመስጠት ግዴታ ስላለባት፣ ኤምባሲ ግዴታ ስላደረገባት ብቻ የምትለብሰው ልብስ ትሰጣለች ማለት ነው እንጂ በእነሱ ቢሆን አትሰጣትም። እንግዲህ እሷን ልጅችን እና ብሯን ትስጣት በየወሩ። ምክንያቱም እኛ ብር ሰርተን አንድ ወር ሰርተን እንድናገኝ እስከሆነ ድረስ የመጣ ነው፣ ብሯን መስጠት አለባት ማለት ነው። በመቀጠል ደግሞ ቲክቶክ ላይ እሷ እና እሷ ተስማምተው ነው የሚሰሩ ለምትሉት ነገር እንደውም ከልጅቷ ከሀበሻዋ ጋር ጎን ቆማችሁ እሷን ቪዲዮ duet እያደረጋችሁ እየሰራችሁ ለህዝብ እንዲደርስ ማድረግ እንጂ ያለባችሁ ለአረብ ተደግፋችሁ እንደዛ በአነት የለባችሁ ማለት ነው። ምክንያቱም እኛም 1100 የሚሆን ሀሳብ አለብን። 1100 የሚሆን ምክንያት አለን የመጣንበት አላማ ማለት ነው። 1100 የሚሆን የምንረዳው ቤተሰብ አለን። ብዙ ነገር የሚያስለቅሰንና ብዙ ነገር የሚያሳዝነን ነገር አለ ማለት ነው። So እነሱ ደግሞ ተጨምረው እዚህ እኛ ልጃችን ስለሆንሽ ብር አንሰጥሽም፣ እስኪ ብር እንደ ልጇ ካየቻት ለምን እንደ ልጇ ካየቻት ጤነኛ ልብስ አታስለብሳትም? ለምንስ ፊቷ እንደዚህ ማዲያት በማዲያት ጥብስብስ ብሎ ለምን ሐኪም ቤት አትወስዳትም? እዚህ እኮ እነሱ ሲታመሙ ትንሽ ራሳቸውን ሲያማቸው የት ነው የምናያቸው? ሐኪም ቤት ነው የሚሄዱት ሮጠው ማለት ነው። ለምን ሐኪም ቤት አትወስዳትም ታዲያ? እንደገናስ ደግሞ ለምን ስልክ አትገዛላትም? እንደገና ደግሞ ለምን ATM አላወጣችላትም? ማለት የካርድ የብር እንትን ማለት ነው። ለምንስ አላወጣችላትም? እንደ ልጇ ካየቻት። እሺ ልጇ አየቻት፣ ይህንን ሁሉ ነገር አላደረገችላትም። ምኑ ላይ ነው ልጅነቷ? እንደገና እንደ ልጅ የሚያይ ሰው እህትራም የሚባል ነገር አለ። ሰው ልጅ ክብር የሚባል ነገር አለ።
እሷን አክብራት ከእሷ ጋር ቪዲዮ ተመካክረው መስራት ካለባቸው ችግር የለውም። እኛ የፍቅር ችግር የለብንም። ሰው አበሾችና አረቦች አብረው ሲሰሩ እንደውም አበሻዋ መታረቧ ስትቀር ሴትዮሽ ምን ሆና ነው፣ የሴትዮሽ ልጅ ምን ሆና ነው የጠፋችው ብለን የምንጠይቅ ምስኪን ሰዎች ነን ማለት ነው። እንኳን ተመካክረው ለምን ተመካክረው ነው የሰሩት እና ብትወዳትስ ምናምን ለምትሉ ሰዎች ነው ይሄንን የምለው ማለት ነው። በመቀጠል ደግሞ ቢመካከሩ ኖሮ የእሷ life የፍራቻ ፊት አይታይባትም፣ አትፈራም ነበረ። ተጨንቃለች እኮ፣ ፊቷ በጣም ነው የሚያስታውቀው። እና እባካችሁ እንደዚህ አይነት ነገር አታስተላልፉ። እኔ በጣም ነው ትናንትና የተናደድኩት። ትናንትና ነበር እንደውም ቪዲዮ ልሰራ የነበረው ግን አልተመቸኝም ነበረ እና ዛሬ ነው የሰራሁትኝ ማለት ነው። በመቀጠል ደግሞ ኢንሻአላህ ለሀገራችንን ሰላም ያድርግልን። 2015ን የሰላም፣ የፍቅር፣ የመተሳሰብ፣ የጁንታ መጨረሻ ያድርግልን ኢንሻአላህ እያልኩኝ በዚሁ ሰናበታችኋለሁኝ። በየአረብ ቤቱ ያለን ሁሉ ኢንሻአላህ ከእንደዚህ አይነት ነገር አላህ ይጠብቀን። አገራችንን የምንገባበትን አመት በቃ የሰው ቤት ግርድናን በቃ ይበለን ማለት አሁን እኔ ሰልችቶኛል። መታዘዝ የሚባል ነገር አስጠልቶኛል። ሰው እንደዚህ እንደዚህ አድርጊልኝ ምናምን ነገር ሲሉ ምርር ብዬ ነው የማደርገው እና ትዕዛዝን አላህ በቃ ይበለን። ትዕዛዝ ሰልችቶናል። በቃችሁ ይበለን እላለሁኝ። ቪዲዮዬን ከዚሁ ይቋጫለሁኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁን ያብዛልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።